በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የፍጻሜው ድምፅ፣ ሰው አልባ ከተማ፣ የምድር መናወጥ፣ የሕዝብ ቁጥር መቀነስ፣ የትንሣኤው መንገድ ይህ ዘመን እያስተናገደ ያለውን በሳምንታዊ ዘገባዬ ወደ እናንተ የማቀርበው አነ ገብረአብ ሳሙኤል ውእቱ። እስከ ፍጻሜው አብረውን ይቆዩ። የኑሮ ሁኔታ አሁን ካለንበት ጊዜ አንጻር በዶላር መወደድ ምክንያት 30% የኑሮ ውድነት በሀገሪቷ ላይ በኃይለኛው እየናረ ነው። ስለዚህም ነገር ለተጨነቀና መፍትሄው ምንድን ነው ብሎ ለሚጠይቅ ሕዝብ እንዲህ ይላል የሰራዊት ጌታ እግዚአብሔር። በባርነት የተያዘን ሕዝብ፣ መፍትሄ አጥቶ በኑሮ ውድነት እየተሰቃየ የነበረን ሕዝብ የምድር ነገሥታት የሚጠብቁትን መንጋ ቢረሱትና ቢዘነጉት የሰማዩ ንጉሥ ዳኛ ሆኖ ወደ ምድር ይወርዳል። አንድ በአንድ ሕዝቡን ያናግራል። በምድር ላይም ሰላም ይሆናል፣ ረሃብና ቸነፈር ይጠፋል ተብሎ የተነገረውን የሰማይ መልእክትን ሕዝብ ያስተውል ዘንድ እያሳሰብኩ፣ በጎፋ ዞን ኬንች ቀበሌ በደረሰው የመሬት መንሸራተት የተፈጥሮ አደጋ ብዙ የሰው ሕይወት ጠፍቷል። ያልበረደ ሐዘን ዛሬም በኢትዮጵያ በአራቱም ማዕዘን እየተባባሰ መጥቷል። በሀገሪቷ ላይ በጦርነት ሆነ በተፈጥሮ አደጋ በደረሰው የሕዝብ እልቂት እግዚአብሔር መጽናናትን ለሀገሪቷም ለሕዝቡም ይስጥ። ሐዘን ከባድ ነው። ሰው የማይታደገው እልቂት መፍትሄውና ቁልፉ በእግዚአብሔር እጅ ነውና በሕዝቡ ላይ ለደረሰው እልቂት፣ በሀገሪቷ ላይ እየሆነ ስላለው መከራ የሰራዊት ጌታ እግዚአብሔር መጽናናትን ይስጥ፣ ምርኮንና በረከትን ይመልስ። የፍጻሜው ድምፅ ሰው አልባ ከተማ ሰዶምና ገሞራ ነው። ይህም በምድራችን ላይ እየተከሰተ ነው። በብራዚል ካርኒቫል እግዚአብሔርን በተሳደቡ ጊዜ በአንድ ቀን ሌሊት የምድር መናወጥ፣ የጎርፍ መጥለቅለቅ ሆነዋል። በአውሎ ነፋስ ተመትተዋል። አሁን ደግሞ በዚህ ጊዜ በፓሪስ ኦሎምፒክ መክፈቻ ላይ ሰይጣንም በአደባባይ በሰው አምሳያ ተመስሎ ታይቷል። አምላክን የሚሳደብ የፓሪስ ኦሎምፒክ መክፈቻ ላይ ሰዶምና ገሞራ በቀጥታ በቴሌቪዥን ተላልፏል። ይህንንም በፈረንሳይ ፓሪስ በተካሄደው የ2024 ኦሎምፒክ የመክፈቻ መርሃ ግብር ላይ በታየው አስነዋሪ ድርጊትን በመላው ዓለም ላይ የክርስትና ሃይማኖት ተከታይ በሆኑት ዘንድ ቁጣን የቀሰቀሰ ሲሆን ብዙሃኑ ድርጊቱን በተቃውሞ አውግዘዋል። የመድኃኔ ዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያ ከተቃውሞ አልፎ ይህ በፓሪስ ኦሎምፒክ እየተካሄደ ያለውን የሰብአዊነት ክብርን የነካ፣ የሃይማኖትን ሕልውና የተጋፋ፣ በእግዚአብሔር ላይ በተዘባበተ፣ የሀገርን ክብር እሴትና ባህል በማይመጥን መድረክ ላይ ባለመሳተፍ፣ ለራሳቸውና ለዓላማቸው ተባባሪ ባለመሆን፣ በማንኛውም የውድድር አይነት ባለመሳተፍ ተቃውሟችንን ልንገልጽ ይገባል በማለት እንደ ሃይማኖትም እንደ ሀገርም እንደ ማኅበርም እንደ ግለሰብም ግብረ ሰዶምን በጥብቅ ይቃወማል፣ ያወግዛል። ሰው አልባ ከተማ፣ የምድር መናወጥ፣ የሕዝብ ቁጥር መቀነስ ለምን በዚህ ዘመን ሆነ? ግዙፍ ከተማ ይገነባሉ፣ ሰው ግን አይኖርባቸውም። የሰው ልጅ ኃጢአት ሲበዛ ምድር መሸከም ያቅታታልና በየሀገሩ የምድር መናወጥ ይሆናል እንደተባለው በእርግጥም በአንድም በሌላም መልኩ የሕዝብ ቁጥር እንደሚቀንስ ቀድሞውኑ በሰማይ አምላክ መልእክት የተነገረው እየተፈጸመ ቢሆንም በዚህ ዘመን በምድር ለሚኖር የሰው ዘር በሙሉ ሁለት አይነት ምርጫ ቀርቦለታል። ትንሣኤና የምድር ፍጻሜ፣ እልቂትና ሕይወት። የሰው ልጅ በሙሉ ሊያስተውለው የሚገባ ችግርና መፍትሄ እሳትና ውሃ መርጠው የሚገቡበት የዚህ ዘመን ብርሃንና ጨለማ ሆነዋል። ጨለማው ይጠፋል። በጨለማ ውስጥ የሰለጠኑ አራዊቶችም አብረው ይጠፋሉ። ብርሃን ይሆናል። ብርሃንም በሰው ልጅ ሕይወት ውስጥ ይነግሳል። እኔ የዓለም ብርሃን ነኝና እናንተም እኔን ምሰሉ እንደተባለው ብርሃናችን በሰው ሁሉ ፊት ያብራ። ሰላም ለኢትዮጵያ ይሁን። ፍቅር፣ አንድነት በሕዝቦቿ ይንገስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።